ሰላም ሰላም፣ እንደምናችሁ። ዛሬ ላቀርብላችሁ የፈለግኩት ምንድን ነው፣ በተለያዩ አጋጣሚዎች አሉታዊ የሆኑ ዜናዎችን በመከታተል ራሳችንን የምንጎዳ ብዙ ኢትዮጵያውያን አለን። በተለይ በተለይ በውጭ ሀገር የምንኖር ኢትዮጵያውያን ካለብን የኑሮ ውጣ ውረድ፣ ሩጫ፣ ብዙ ብዙ ነገሮች አንጻር negative ዜናዎች ወይም ደግሞ አሉታዊ የሆኑ ዜናዎች ላይ ትኩረት እናደርጋለን። ይሄ ደግሞ ለምን አጋልጦናል? አብዛኛውን ጊዜ በዩቲዩብም ሆነ በተለያየ social media እንደዚህ አይነት content ኦችን ወይም እንደዚህ አይነት ይዘት ያላቸውን ዜናዎች በማሰራጨት ላይ ያሉ ግለሰቦች ወይም ድርጅቶች ያንን አጋጣሚ በመጠቀም ትርፋማ ለመሆን የሚሯሯጡበትና ምንም አይነት ይሉኝታ ወይም ደግሞ ምንም አይነት ሰብአዊነት ሳይሰማቸው ውሸት መሆኑን እያወቁ አጋነው fabricate እያደረጉ ውሸት እንዲያወጡና እኛም በጠዋት ተነስተን ማታም ከመተኛታችን በፊት እነሱን አዳምጠን እንድንተኛ ያደርገናል። ይህ ወደ ምን ይመራናል? ኢትዮጵያ ውስጥ ወይም እንዲሁም ኤርትራውያንም ሊሆኑ ይችላሉ። በአማርኛ፣ በኦሮሞኛ፣ በትግርኛ፣ በሶማሊኛ፣ በተለያዩ አገር አቀፍ ቋንቋዎች የተለያዩ መጥፎ ዜናዎችን በሚመግቡን ጊዜ እየለመድነው እንሄድና አእምሯችን በተደጋገመ ቁጥር ልማድ ያደርገዋል። ያለዛ መንቀሳቀስ ይከብደናል። ምክንያቱም ከለመድነው አንድን ነገር መንቀሳቀስ በጣም ነው የሚያስቸግረው። ያንን ነገር ሁሌም feed ማድረግ አለብን አእምሯችን። እኛ habitual ወይም ለማዳ ፍጡር ነን። የለመድንበት ቦታ ላይ stick አድርገን ለረጅም ጊዜ መቆየት እንፈልጋለን። አዲስ ነገር ለመልመድ ያለን ድብቁ አእምሮ ወይም subconscious mind አይፈልግም። በጣም ነው resist የሚያደርገው አዲስ ነገር ለመልመድ። ስለዚህ ያንን psychological trauma ወይም ያንን የስነ አእምሮ ችግር በመጠቀም የተለያዩ ኢትዮጵያውያንና ኤርትራውያን ጭራቆች ወይም Ethiopian and Eritrean monsters ነው የምላቸው፣ ያንን advantage ተጠቅመው በህዝቡ ላይ እየቀለዱበት ይገኛሉ። ስለዚህ በተለያዩ ጥናቶች፣ ብዙ ጥናቶችን check ለማድረግ ሞክሬያለሁ። የዜና አውታሮችም እነ ቢቢሲን ጨምሮ የተለያዩ የዜና አውታሮችም ሰርተውት ያውቃሉ። የተለያዩ ዓለም አቀፍ ታዋቂ ዩኒቨርሲቲዎችም የተለያየ የስነ አእምሮ ጥናት አድርገዋል። Negative ወይም አሉታዊ ዜና በጣም ብዙ effect አለው። ለምሳሌ በቀን ውስጥ አንድ ወይ ሁለት ሶስት negative ዜና ብናዳምጥ፣ በተለይ habitual ወይም ለማዳ እስከምንሆን ድረስ ብናዳምጥ ምን አይነት ችግር ይገጥመናል? Mood ኣችን swing ያደርጋል። የመበሳጨት፣ irritate የማድረግ፣ በዛ ላይ ደግሞ በጣም ረዥም ሰዓት እዛ ላይ ስናሳልፍ አእምሯችን የስራ ክህሎቱ እየዘገየ ይሄዳል። ዘገምተኛ እያደረገን የሚሄደው ይሄ እየቀጠለ እየቀጠለ ይሄድና መጨረሻ ላይ ለ dementia፣ አልዛይመር፣ ለተለያዩ የአእምሮ በሽታዎች ያጋልጠናል። ብዙ ነገሮችን እንረሳለን። ከቤተሰቦቻችን ጋር ሰላም አይኖረንም። ከትዳር አጋራችን ጋር ሰላምና ፍቅር አይኖረንም። ከልጆቻችን ጋር ጥሩ ጊዜ ማሳለፍ አንችልም። ከሰው ተለይተን ራሳችን አግልለን የመኖር ባህሪ እናዳብራለን። የልብ በሽተኛ ያደርገናል። እስከ ሞት ድረስ ሊያደርሰን ይችላል። የደም ግፊት እንዲሁም የተለያዩ በሽታዎችን aggravate ያደርጋል ወይም እንዲጨምሩ አሊያም ደግሞ በአዲስ መልክ እንዲከሰቱ ያደርጋቸዋል። እንቅልፍ ማጣት፣ insomnia የሚባለው፣ ይህም ሁሉ ነገር የሚያጋጥመን ለምንድን ነው? ራሳችን በጣም too much invested አድርገን negative ዜና ወይም በየቀኑ ፕሮፓጋንዳ ስንቀለብ ስለምንውል ነው። የመንግስት ባለስልጣናት፣ መንግስት እንደ መንግስት፣ ግለሰቦች፣ የተለያዩ ስለላ ድርጅቶች፣ የተለያዩ ሀገራት መሪዎች ይህንን weaponize ያደርጉታል ወይም እንደ ጦር መሳሪያ እየተጠቀሙበት psychological warfare በእኛ ላይ እያደረጉ ነው ያሉት። እናም ራሳችን ከዚህ ነገር መጠበቅ መቻል አለብን። ለምሳሌ እንበል አንድ ሰው ከአማራ ሊሆን ይችላል፣ ከኦሮሞ፣ ከትግራይ ሊሆን ይችላል፣ ከተለያየ አካባቢ የመጣ ሰው የአካባቢውን ማህበረሰብ መርዳት ይፈልጋል እንበል። ያሉበትን የፖለቲካ ችግሮች መቅረፍ፣ ኢኮኖሚ ችግር መቅረፍ፣ ማህበራዊ ችግር መቅረፍ፣ ብዙ ነገር ማድረግ ይፈልጋል። ያንን ለማድረግ እንደዚህ አይነት ቆሻሻ ዜናዎችን በመስማት አእምሮውን ዝቅ እያደረገ ዝቃጭ የሆነ የ monsters ወይም የጭራቆች ምግብ በመሆን አይደለም፣ በኢኮኖሚ ጠንካራ በመሆን፣ በአእምሮ በመብሰል፣ ቆም ብሎ በማየት፣ strategize በማድረግ ወይም በማቀድ ማህበረሰቡን የመጣችሁበትን የምትፈልጉትን ማህበረሰብ ማገዝ ይቻላል። እንደዛ አይነት ዜናዎች ወይም እነዛ monsters በ social media ላይ በተለይ ያሉ monsters፣ social media ላይ ህዝቡን ሲቃወሱትና ሲበውዙት የሚውሉ monsters ወይም ጭራቆች ከእናንተ ምንድን ነው የሚፈልጉ? የእናንተን energy፣ የእናንተን like፣ የእናንተን follow፣ የእናንተን አጨብጫቢነት፣ የእናንተን አለቅላቂነት ነው የሚፈልጉት። በዚህ ሂደት ውስጥ እያላችሁ ማለት ነው አንደኛው እያደረጋችሁ ያላችሁት እግዚአብሔር በአምሳሌ ፈጥሬዋለሁ የሚለውን ፍጡር ራሳችሁን እያጠፋችሁ ነው ያላችሁት፣ እየገደላችሁት ነው። ውስጣችሁ እየሞተ ነው ያለው። እንዴት እንደዛ አይነት ነገር ትፈቅዳላችሁ? ዝንቦች ናቸው እነዚህ እኮ። ዝንብ ቆሻሻ ቦታ የሚውሉ፣ እንደ ንብ ሰርተው ማደር የማይችሉ፣ ቆሻሻ ቦታ ነው ምግባቸውን የሚለቅሙት፣ ሲለቅሙ የሚውሉት። እናንተ ደግሞ ምን ሆናችሁ ነው የተገኛችሁት? ቆሻሻ ቦታ ላይ ወድቃችሁ ለነሱ የርፍራፊ ወይም የኪስ ማድለቢያ ነው የሆናችሁት፣ ሌላ ነገር አይደለም። I'm telling you፣ እያንዳንዳችሁ ማለት ነው ለነዛ ሰዎች ህይወታቸውን እንዲመሩ እያደረጋችሁ ነው። እነማን እነማን ብዬ በቃል በስም አልነግራችሁም፣ ታውቋቸዋላችሁ። ከዩቲዩብ ጀምሮ ፌስቡክ፣ ቲክቶክ በየቦታው follow እያደረጋችሁ የምታበረታቷቸው እናንተ ናችሁ። Monster በጣም ብዙ ጊዜ በፊልም ካያችሁ ወይም ጭራቅ የሚባለው ብዙ ጊዜ ካያችሁ ምግብ ሰውን ሲበላ ወይም energy የሰውን ልጅ ጉልበት energy suck አድርጎ ሲወስድ እያደገ እያበጠ እያበጠ ይሄዳል። ያንን ሲያጣ ምንድን ነው የሚሆነው? ይከስማል። እነዛ ሰዎች መክሰም የሚችሉት ደግሞ እናንተ እነዛን ሰዎች ኃይል መስጠት ስታቆሙ ነው። Unsubscribe ማድረግ ስትጀምሩ፣ unfollow ማድረግ ስትጀምሩ፣ ከህይወታችሁ ስታስወጧቸው፣ block ስታደርጓቸው፣ አስፈላጊም ከሆነ social media ውጡ። ጤናችሁ ይቀድማል። እናንተ ከምንም በላይ በጣም the most important person ወይም በጣም አስፈላጊ ሰው በዚህ ምድር ላይ ለእናንተ ቢኖር እናንተ ናችሁ። መጀመሪያ ከፈጣሪያችሁ ቀጥሎ ያላችሁት እናንተ ናችሁ። ከራስ በላይ ንፋስ ነው። ከፈጣሪያችሁ ቀጥላችሁ ያላችሁት እናንተ ናችሁ፣ ማንም አይደለም። I know harsh ልሆን እችላለሁ ስናገር፣ ግን ካጋጠማችሁ ወይም ከሚያጋጥማችሁ ነገር አይብስባችሁም። በጣም ሲበዛ ለእነዚህ ሰዎች ብዙ እድል ሰጣችሁ፣ ጊዜያችሁን እንዴት እንደሚያባክኑ ታስቡት። በቀን 2-3 ሰዓት እነሱን ተከታትላችሁ ምንድን ነው የምታገኙት? ምንድን ነው እስቲ ንገሩኝ። ምን ታገኛላችሁ? አንድ አንድ ሳንቲም ይጨምራሉ በህይወታችሁ ላይ? No። የምትፈልጉትን ህዝብ እንድትረዱ ይረዷችኋል? No። ሀብታም ከሆናችሁ፣ ስኬታማ ከሆናችሁ፣ አቅም ካጎለበታችሁ ግን የምትፈልጉትን ህዝብ ማለት ነው ማህበረሰብ፣ ይህን ማህበረሰብ ወክላለሁ ብላችሁ ነው አይደል የምትሉት? ያንን ማህበረሰብ ያለበትን ችግር ለመፍታት አቅም ይኖራችኋል። Informed አትሁኑ እያልኳችሁ አይደለም፣ ግን አትበሳጩ፣ react አታድርጉ። እነዛን ሰዎች ጊዜ አትስጧቸው። ትክክለኛ ምንጩ ምንድን ነው የሚያወሩት ነገር ብላችሁ መጠየቅ ጀምሩ። እንደ በግ ዝም ብላችሁ አትከተሉ። ጎርፍ ውሃ አለ አይደል? በቦይ ተቀዶለት የሚሄድ፣ ልክ እንደዛ በቦይ በተቀደደለት ውሃ ስትመሩ ስትነዱ የምትውሉ በጎች አትሁኑ። አቁሙ። ሀገራችሁን ማዳን የምትፈልጉ ከሆነ፣ ማህበረሰቡን መርዳት የወጣሁለትን ማህበረሰብ እረዳለሁ ብላችሁ የምታስቡ ከሆነ መንገዱ ያ አይደለም። እናንተ የጭራቅ ምግብ ናችሁ። አደግመዋለሁ፣ የጭራቅ ምግብ ናችሁ። ፈጣሪ በአምሳሌ ፈጥሬዋለሁ የሚለውን እጹብ ድንቅ የሆነውን የሰው ልጅ ራሳችሁን ውስጥ ለውስጥ እያጠፋችሁ እየገደላችሁ ያላችሁ ብኩን አትሁኑ። የእውነቴን ነው የምነግራችሁ። ጠዋት ተነስታችሁ እስቲ ጸሎት አድርጉ። ጠዋት ተነስታችሁ exercise አድርጉ። ጠዋት ተነስታችሁ መጽሐፍ አንብቡ። መጽሐፍ ቅዱስ አንብቡ። ቁርአኑን አንብቡ። ማታ ከመተኛታችሁ በፊት ጸሎት አድርጉ። ማታ ከመተኛታችሁ በፊት መጽሐፍ አንብቡ። ማታ ከመተኛታችሁ በፊት ከልጆቻችሁ ጋር ተጫወቱ። ከትዳር አጋራችሁ ጋር ተጫወቱ። እስቲ ራሳችሁን ታዘቡት። እንደዚህ አይነት ዜና መከታተል ከጀመራችሁ በኋላ ትዳራችሁ ሰላም አጥቷል። ኪሳችሁ ደርቋል። ስራ መስራት አትችሉም። ስራ ቦታ ትነጫነጫላችሁ። Drive እያደረጋችሁ እየነዳችሁ መነጫነጭ ነው። Church ሁናችሁ እንኳን እጃችሁ አያርፍም። መስጂድ ሁናችሁ እጃችሁ አያርፍም። ስልካችሁ ላይ ነው የሚጣበቀው። ምን ለማድረግ? ዜና፣ የውሸት ዜና ለማዳመጥ። እንትና ሞተ፣ እንትና ተገደለ፣ በዚህ ወጣ፣ በዚህ ወረደ፣ እንትናን ጥላው፣ እንትናን ግደለው፣ በዚህ ወጥቶ በዚህ ወርዶ ለመባል ለመባባል ማለት ነው። ምንድነው የፈየደላችሁ እሱ? ከዛሬ ጀምሮ ብታደርጉ መልካም የሆነውን ልንገራችሁ። ራሳችሁን ውደዱ። ራሱን የሚወድ ሰው ማለት ነው፣ ራሱን የሚያከብር ሰው፣ ራሱ ለራሱ ትልቅ ቦታ ያለው ሰው ነው ለሌሎች ፍቅር፣ ለሌሎች ክብር፣ ለሌሎች ቦታ ሊኖረው የሚችለው። ለህዝቤ እንዲህ ያስባለሁ እመኛለሁ ምናምን ብትሉ ውሸታችሁን ነው። መጀመሪያ ራሳችሁን ውደዱ፣ ራሳችሁን አክብሩ። የዝንብና የጢንዚዛ መጫወቻ አትሁኑ፣ የጭራቅ ምግብ አትሁኑ። ከዛ ውጡና ልክ እንደ ንብ ሌት ተቀን ጠንክራችሁ ስሩ። ከወንድሞቻችሁ ከእህቶቻችሁ ጋር ተባብራችሁ ለህዝባችሁ መድረስ ባለባችሁ መንገድ ድረሱ። ሁሌ ፉከራ ነው፣ ሁሌ መጮህ፣ ሁሌ መለፍለፍ፣ ሁሌ መሳደብ፣ ሁሌ በዚህ ወጥቶ ሁሌ በዚህ ወርዶ ስትሉ ነው የምትሉት። ዝም ብላችሁ ራሳችሁን ታዘቡት። 5 ዓመት 10 ዓመት ተመሳሳይ ነገር ሁሌ አይሰለችም? ልክ hamster wheel የምትባል ትንሽዬ አይጥ የምትመስል እንስሳ አለች። Circle ላይ ካስገባችኋት ቀኑን ሙሉ ስትሽከረከር ትውላለች። አትደክምም። ግን አንድ ነገር አትፈይድም፣ አትፈይድም። መጨረሻ ላይ ልትሞት ትችላለች። እናንተም እንደዛ ነው የምትሆኑት። Trust me። ስለዚህ እግዚአብሔርን የምትወዱ ከሆነ፣ አላህን የምትፈሩና የምትወዱ ከሆነ፣ ፈጣሪያችሁን በየትኛውም እምነት ያላችሁ የምትወዱና የምትፈሩ ከሆነ ራሳችሁን ፍሩ፣ ራሳችሁን አክብሩ፣ ራሳችሁን ውደዱ። ወደ መጥፎ ጎዳና ራሳችሁን እየመራችሁ ነው። ቆም ብላችሁ ለ5 ሰከንድ የሚሆን እስቲ ራሳችሁን አዳምጡ። እንዴት የመጨረሻ ቆሻሻ ነገር ስትመገቡ እንዴ ያጸይፋል እኮ guys። በጣም ነው የሚያጸይፈው፣ በጣም ነው የሚሰለቸው፣ በጣም ነው የሚሰለቸው። ይሄ ማለት ግን እንደዚህ ስላችሁ ዝም አላችሁ ወይም የምትወዱትን ማህበረሰብ እየረዳችሁ አይደለም፣ ሀገራችሁን እየወዳችሁ አይደለም ማለት አይደለም። በ right way በትክክለኛው መንገድ አድርጉት። ራሳችሁን ካልጠበቃችሁ ትሞታላችሁ። ነገር የእውነቴን ነው የምነግራችሁ። እድሜያችሁ ነው የሚያጥረው። ለበሽታ የምትጋለጡት፣ በልብ በሽታ የምትሞቱት፣ በደም ግፊት ነው የምትሞቱት፣ በስኳር በሽታ የምትሞቱት። ስኳራችሁ ከፍ ብሎ ጣራ ነክቶ ነው ፍርጥ የምትሉት። ያኔ ልጆቻችሁን የሚያሳድግ ስታጡ በጣም ነው የሚጎዳችሁ፣ ውስጣችሁ ይጎዳል።
ይህንን አስቡት። ለልጆቻችሁ፣ ለቤተሰቦቻችሁ፣ ለሀገራችሁ መቆም የምትፈልጉ ከሆነ ራሳችሁን አክብሩ፣ ራሳችሁን ውደዱ። ከዛሬ ጀምሮ ከቆሻሻ ዜና፣ ከቆሻሻ አስተሳሰብ ራሳችሁን አርቁ፣ ራሳችሁን አርቁ። ብዙ መልካም ነገር ለሀገራችሁ ለወገናችሁ ማድረግ የምትችሉ ሰዎች ናችሁ። I know ሁሉም ሰው potential አለው፣ ሁሉም ሰው አቅም አለው። ስለዚህ ለጭራቅ ምግብ አትሆኑ። የጭራቅ ምግብ እናንተ ስለሆነ ያንን ለማድረግ unfollow፣ unsubscribe፣ block ማድረግ አሊያም ደግሞ deactivate ማድረግ ትችላላችሁ። ይህንን ለማድረግ እንዲረዳችሁ በ7 ቀን ህይወትን መቀየር የሚል የ10 ደቂቃ ቪዲዮ የዛሬ ዓመት የሰራሁት ቪዲዮ አለ YouTube ላይ፣ check አድርጉት። እሱም ቪዲዮ ይረዳችኋል። እንዴት አድርጋችሁ በአዲስ መልክ አዲስ habit ወይም አዲስ ልማድ እንደምታዳብሩ ማለት ነው። I hope ሁላችሁም የተሻለ ኑሮ የተሻለ ነገር ኖሯችሁ ሀገራችሁን ወገናችሁ የምትረዱ ትሆናላችሁ ብዬ አስባለሁ። በርቱ። ተጨማሪ ቪዲዮዎችን ወደፊት ደግሞ እሰራለሁ። አመሰግናለሁ። Like ማድረግ፣ subscribe ማድረግ፣ share ማድረግ ደግሞ አትርሱ። Thank you.